ስኬት ተስፋና ጽናትን ተላብሶ ከውድቀት ወደ ውድቀት የምንራመድበት መንገድ ነው። ሰላም የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ ዛሬ ሳምንታዊ ፕሮግራም ስኬት የሚባል show ይዘንላችሁ መጥተናል። አብሮነታችሁ እንድሰጡን በአክብሮትና በፍቅር እየጋበዝናችሁ፣ ከላይ እንደጠቀስኩት ስኬት ተስፋና ጽናትን ተላብሶ ከውድቀት ወደ ውድቀት የምንራመድበት መንገድ ነው ያለው ዊንስተን ቸርችል ነው። እኛ በዚህ በስኬት show ዋችን ላይ የምናቀርብላችሁ በህይወት መንገዳችሁ ውስጥ የሚገጥማችሁን መደነቃቀፍ እርዝመቱንና ጥልቀቱን ማሳጠር የሚችል ውይይት እናቀርብላችኋለን። አብሮነታችሁን ከሰጣችሁን አንዳች ፍሬ ነገር ወደ እናንተ ያልፋል ብለን ተስፋ እናደርጋለን። አብራችሁ እንድትሆኑ ፍቅር ባለበት አክብሮት እንደ ሁሌውም ጋበዝናችሁ። አብረን ነው። ተመልሰናል። የተወደዳችሁ፣ ይህ የስኬት show ን የምናቀርብላችሁ እኔ ኤርሚያስ እንዲሁም ጋዜጠኛ ካሳ አያሌው ካሳ አብረን እናቀርብላችኋለን። ካሳ፣ እንኳን ደህና መጣህ። ዛሬ እንግዲህ የመጀመሪያችንን የስኬት show ለታዳሚዎቻችን በጣም ደስ እያለን እናቀርብላችኋለን። የሆነ አንዳች ሀሳብ ያገኛሉ ብለን እናስባለን። ያለንን እንሰጣለን። እነሱ ደግሞ በ comment ብዙ ነገሮች ከታች ያስቀምጣሉ ብለን ተስፋ እናደርጋለን። በመካፈል ውስጥ ነው ማትረፍ የሚገኘው። ስለዚህ ደስ እያለን እናካፍላለን። አንተም አብረህን ስለሆንክ እናመሰግንሃለን። ወደ መጀመሪያው የስኬት show ዋችን ርዕሱ በስኬት ውስጥ ስንት ጊዜ ወድቆ መነሳት በቂ ነው የሚል ነው። ምን ያህል ጊዜ ወድቆ በመነሳት ስኬታማ መሆን ይቻላል? ዓላማችንም የውድቀቱን መጠን ለመቀነስ ስለሆነ እስቲ አንተ በዚህ ጉዳይ ላይ የመጀመሪያውን ምን እንወቅ?
ከዛ በፊት መቅደም ያለበት ኤርሚ ዘ ኢትዮጵያ YouTube channel ሁሉም አድማጩም ተመልካቹም የሚያየው subscriber ያለው፣ በዚህ መጠን subscriber የያዘ ቻናል በአሁኑ ሰዓት ምን ቢሰራ ያዋጣዋል የሚለውን ብንገመግም፣ ነገሮችን አቀጣጥሎ ገንዘብ ለማግኘት ከሆነ፣ viewer ለማግኘት ከሆነ አሁን ምን እንደሚያበላ ይታወቃል። በተደጋጋሚ እዛው tube ኡ ላይ ያለ ጉዳይ ስለሆነ ብዙ ባልናገርበትም የት ጋር ቢገባ ገንዘብ ሳንቲም ማግኘት እንደሚቻል ሁላችንም የምናውቀው ነው። ኤርሚ ዘኢትዮጵያ ቻናል እኔ በእውነቱ በእጅጉ የተመሰጥኩበትና የተሳብኩበት፣ no፣ ህይወት ሌላም ጉዳይ አላት፣ ኑሮ ሌላ ጉዳይ አለው፣ ጣጣችን ብዙ ነው። እኔ ምን አገባኝ እዛ ፖለቲካ ውስጥ ገብቼ አላቦካም። አዎ አውቃለሁ፣ ሳንቲም የሚገኝበት ስንነጋገርም በግል የሳበኝ የጣመኝ እንድመጣ ካደረጉኝ ምክንያቶች ዋናው አንዱና ዋናው ምክንያት ኤርሚ በእውነቱ ልትከበር ልትመሰገን ይገባሃል። በዚህ ጊዜ social ኃላፊነት responsible ሆኖ መስራትና ለውጥን transformation እንዴት ይምጣ? የ society ጥያቄ ብዙ ነው። ማህበረሰብ ውስጥ ማት ጥያቄ አለ። ሁሉ ፖለቲከኛ አይደለም፣ ሁሉ ቄስ አይደለም፣ ሁሉ ፓስተር አይደለም። ስለዚህ ከሰው ውስጥ አብዛኛውን majority ውን ሰው የሚይዘውን ጉዳይ ነው ያነሳኸው። በቢዝነስ እንራመድ፣ በጠቅላላ ቻናሉ በቢዝነስ የተሻለ አማራጭ እንፍጠር፣ የሰው ልጅ ህይወት እንቀይር። Majority ሰው ደግሞ የሚታቀፈው እዚህ ጎራ ውስጥ ስለሆነ የሚከፈለውን መስዋዕትነት ተከፍሎ ይሄንን ከዳር አድርሰን መጠቀምም ካለብን ከ society ው መጠቀም ጋር አብረን ብንጠቀም ይሻላል ብሎ እንዲህ አይነት risk ወስዶ እንዲህ አይነት show መስራት ከባድ ነው። ስለዚህ በእውነቱ ተነሳሽነት እውነትም ዘኢትዮጵያ እንደሚለው ለኢትዮጵያ የሚጠቅም ነገር ለመስራት መነሳትህ በጣም የሚደነቅ ነው። በዚህ ውስጥ ደግሞ አንዱ ስኬት show ነው። እንግዲህ እኔ እናንተ እያዘጋጀን ያለ ነው። አሁን ስኬት show ቀደም ሲል ዊንስተን ቸርችል ያለው አሁን ብዙ ሰዎች ላይ እንዴ ከውድቀት ወደ ውድቀት መጓዝ የሚል ነገር ያመጣል። ስለ ስኬት እያወራ ስለ ውድቀት ልናወራ ነው። እውነትም ደግሞ ርዕሰ ጉዳያችን ስንቴ ወድቀን እንትን እንበል ነው። እንደ አጠቃላይ ግን ስኬት ሾው በቀጥሎ በሚኖሩትም ዝግጅቶች በተከታታይ ሰው ውስጥ የወረዱ፣ ሰው ውስጥ የደረሱ፣ ሰው እጅ ያሉ የሰው ጥያቄዎች፣ እውነተኛ የኢትዮጵያ ጥያቄዎችን ይዘን የምንመጣበት ነው። ከወጣቱም፣ ቢዝነስ ላይ ካለውም፣ ከ investor ኡም፣ ከአጠቃላይ ከነጋዴው ጋር የምንሰራበት እንሰራበታለን። የእነሱን ጥያቄ ነው የምናስተናግደው። ጥያቄያቸውን በውስጥ መስመር እናስተናግዳለን። አንድ ጥያቄያቸውን በ comment ላይ ቢያስቀምጡ ደስ ብሎን እንቀበላለን። ከኛ አቅም በላይ የሆነ ነገር ደግሞ ሲገጥመን የሚመለከታቸው ሰዎች እያመጣን የዚሁ ውይይት አካል እናደርጋለን። ብዙ ወዳጆች አሉን። ብዙ ወዳጆቻችን ስሙን። ዋናው ዓላማችን አንድ step ወደፊት የሚገፋ የ business tradition በኢትዮጵያ ቢዝነስ ውስጥ እንፍጠር። ወጣቱን መዓት ጊዜ የተነገረውን የስራ አጥነት ጥያቄ፣ የስራ አጥነት ችግር፣ የስራ አጥነት ችግር የሚለውን እንደ ችግር ከማውራት ዘለን ለችግሩ መፍትሄ የሚሆን፣ እውነት መፍትሄ የሚሆን ተጨባጭ ነገር እንስራበት ብለን ብዙ ርዕሰ ጉዳዮች አሉን በዚህ ውስጥ የምናነሳቸው። በተለይ በተለይ ወጣቱ more ንቁ ተሳታፊ ይሆንበታል። Investor ኦቹን እንጋብዝበታለን። በስፋት የምንሰራበት ይሆናል የሚለውን ለማስተዋወቅ ነው። በመጀመሪያ እንግዲህ እድሉን ቀምቼም ቢሆን ወስጃለሁ።
መልካም። አይ ቆንጆ ነው ያቀረብክልን ሀሳብ።
አዎ፣ እንግዲህ አሁን ያነሳኸው ስንቴ እንውደቅ የሚል ጥያቄ ብዙ ጊዜ ይነሳል። ስንቴ መውደቅ አለ። ብዙ ጊዜ በተለይ በተለይ የኢትዮጵያ ቢዝነስ ባህሪው መውደቁ ይበዛል። ከወደቅም በኋላ አለመነሳቱ ችግር ነው። አሁን በኢትዮጵያ ቢዝነስ ውስጥ የሚያጋጥመን ተስፋ መቁረጥ የሚባለው አብዛኞቹን በተለይ ወጣቱ፣ ይሄ እሳት የሆነው ትውልድ፣ በቃ ህልመኛው ትውልድ ማለት ነው። ህልሙ እውን እንዲሆንለት በፍጥነት እንዲሳካለት የሚፈልገው ይሄ ትውልድ ነው። አሁን ትልቅ ችግር የሚሆነው ምንድን ነው? የሆነ ነገር ይጀምራል ባለው ቤተሰብ አስቸግሮ ይሆናል፣ ዘመድ አስቸግሮ ይሆናል፣ ወዳጅ አስቸግሮ ይሆናል፣ የሆኑ ሳንቲሞች ፈልጎ ይሆናል። ተበጥሶ የሆነች ቢዝነስ ይጀምራል።
የስነ ልቦና ዝግጅቱ ራሱስ?
አዎ።
ከመጀመሩ በፊት ራሱ።
አንድ የስነ ልቦና ዝግጅቱን እንትን ሲል ተስፈኛ ሆኖ ነው የጀመረው። በ6 ወር እንትን አገኛለሁ፣ የሆነ ማአት ትርፍ አገኛለሁ ወይንም ስኬት ጋር ደርሳለሁ። በመጀመሪያ ምንድን ነው ሊያሳካ የፈለገው? የስነ ልቦና ዝግጅቱ ከዚህ ይጀምራል። ኤርሚ ዘኢትዮጵያ ምንድን ነው ሊያሳካ የፈለገው ሲል የማሳካው ቢዝነስ ነው። የ business society እፈጥራለሁ። ህይወት ሌላም ገጽ አላት። ፖለቲካ ብቻ አይደለም ገጿ። Tube ኡ ቻናሉ medium ነው። Medium ከሆነ ሁሉንም አይነት ሀሳብ ያስተናግዳል። ስለዚህ ለ transformation እንስራ በቢዝነስ ውስጥ የሚል ሀሳብ ጠነሰስክ። እዚህ ውስጥ ስኬቱ ምንድን ነው? ያንን ያልከውን transformation ማምጣት ነው። በቀላሉ አይመጣም። Viewer በቀላሉ ሽሬ ገቡ አክሱም ገቡ እንደሚለው በቀላሉ ሊገኝበት አይችልም። አንድ በል እንደዚህ አይነት አዳዲስ አስተሳሰቦች ሲመጡ ብዙ ጊዜ አቅምህን አሟጠው ይበላሉ፣ ገንዘብህን አሟጠው ይበላሉ፣ ጊዜህን አሟጠው ይበላሉ። እነዚህን ማድረግ ይሳንህና የሆነ ሰዓት ላይ viewer ኡም ስታየው አያድግም፣ እንትኑም አይመጣም። ስለዚህ ብድግ ብለህ ጥለህ ትወጣለህ። አይ እኔ ከዚህ በላይ ልለፋ አልችልም ትላለህ። Maybe ያስቀመጥከው ጊዜ 6 ወር ይሆናል። ወጣቱ እንደዚህ ያስቀምጣል ጊዜ 6 ወር፣ አንድ ዓመት ያስቀምጣል። ባይሳካስ? ወደኩ ነው፣ ከሰርኩ ነው። ብዙ አይነት የክስረት መንገዶች አሉ። ህይወት ውስጥ ስኬት በመጀመሪያ የሚለካው እንዴት ነው የሚለው፣ ስኬት ማለት የህይወት ህልም ማለት ነው። ስኖር እንዲህ ሆኜ ኖሬ ሳልፍ እንዲህ ሆኜ አልፋለሁ፣ በቃ ይሄንን ተክዬ አልፋለሁ ብሎ የሚነሳበት ነው። በዚህ ውስጥ ገንዘብ major part ኡን ይይዛል፣ major issue ነው። ነገር ግን ከገንዘብ ውጪ ስኬት ብዙ አይነት መንገዶች አሉት። እሱም በኋላ እናየዋለን። ግን ከዛ በኋላ ስንቴ እንውደቅ? አሁን እንግዲህ ዋናው ጉዳይ ይሄ ነው። ስንቴ ውድቀቱን እንታገሰው፣ ስንት ጊዜ ችለን እየተነሳን እንደፋደፍ የሚል ነገር ይነሳል። ብዙ ጊዜ እልህ አስጨራሽ ነው እና ቁጥር አለ ወይ ብትለኝ ቁጥር የለውም።
ለመውደቅ።
አዎ፣ ብዙ ጊዜ እኮ የሚናገሩ ሰዎች እንትና ዊንስተን ቸርችል ያለው ከውድቀት ወደ ውድቀት የምንራመድበት ነው አለ። ግን ምንድን ነው አለ፣ Enthusiasm፣ ያንተ እንትን courage፣ ያንተ ብርታት፣ ያንተ ፍላጎት በወደክ ቁጥር እየጠነከረ መምጣት አለበት። እየጠነከረ መምጣት አለበት። ከውድቀት ወደ ውድቀት፣ ከውድቀት ወደ ውድቀት፣ በጥንካሬ፣ በተስፋ።
አዎ፣ ማለት የስነ ልቦና ዝግጅቱ በጣም መሰረታዊ እንደሆነ አይደል? ቅድም እንደጠቀስከው አንድ ሰው ለሚሰራው ስራ መጀመሪያ አሳካለሁ ብሎ መነሳት አለበት። ወድቃለሁ የሚል ስነ ልቦና የያዘ ሰው የሚፈልገውን ነገር ለማሳካት መንገድን መራመድ አይችልም። ልክ እንደ የረጋ ውሃ የረጋ ነው፣ ይበሰብሳል፣ ብዙ ነገር ይሸታል፣ ለጤናም አይመችም። ግን መንገድ የሚጀምር ውሃ ድንጋይ ይመተዋል፣ አፈር ውስጥ ይደባለቃል። ይሄ በወንዝ ውስጥ እያለፈ ሄዶ ወደ ሐይቅነት ይቀየራል፣ ያድጋል። ከሐይቅነት ወደ ውቅያኖስነት ይቀየራል። ስለዚህ አይ እኔ ውሃ ቃል አውጥቶ በቃኝ፣ ጉዞ ይቅርብኝ፣ ልርጋ ቢል የሚጠብቀው መበስበስ ነው፣ መሽተት ነው፣ አለመጥቀም ነው። ለምንም ነገር አይጠቅምም ማለት ነው። አላስፈላጊ ነገሮች ናቸው ውስጡ ሄደው የሚገቡበት። ስለዚህ ስኬታማ ሰው መንገድ የሚጀምር ስለሆነ፣ የሚሄድ ሰው ስለሆነ፣ ንቅናቄ ውስጥ ያለ ሰው ስለሆነ መንገራገጩ አይቀሬ ጉዳይ ነው ማለት ነው።
እስቲ አሁን ሁለት ሰዎችን እናምጣ ለማሳያ እንዲሆን። ከዓለም ላይ ፎርድን እናምጣው፣ የፎርዱ ባለቤትን። ከሀገራችን ታሪኩን እንዳለ ልንወስደው የምንችለው ቅዱስ ያሬድን እናምጣው። የዜማ አባቱ ማህሌታይ ቅዱስ ያሬድን እናምጣው። ሁለቱን እንመልከታቸው። ሄንሪ ፎርድ በገባበት company ሁሉ ሶስት ጊዜ አካባቢ ወድቋል፣ ከስሯል። ማንም አይፈልገው ኮተታም መኪና ሰራ ተብሎ ተባሯል። With passion በወደቀ ቁጥር መልሶ ብረቱን እያጣመመ እዛ ውስጥ ሲገኝ፣ በወደቀ ቁጥር ከስሮ ብቻውን ቤቱ ጓሮ ቁጭ ብሎ ብረት ሲቀጠቅጥ ሲገኝ ቆይቶ ሶስት ጊዜ ከተንከባለለ በኋላ አራት ጊዜ በአራተኛ ጊዜ boom ያደረገው እንትን በዓለማችን ላይ በ1920s፣ በፈረንጆቹ 20ዎቹ ተብለው በሚጠራው ዘመን ቁጥር አንድ የተባለ፣ እስካሁንም ከ top 10 ደረጃ ውስጥ በዓለም ላይ የሚገኝ ተሽከርካሪን አምርቶ ተገኘ። ዝም ብሎ አይመጣም ስኬት። ዝም ብሎ የመጣም ነገር ስኬት ነው ልትለው አትችልም። እንደው ዝም ብለህ ሳትለፋበት እንደው ድንገት አሁን ሁሉ ነገር ስክትክት ቢል ትክክል ይመጣል እንዴ? አይመጣም። ሁሉ ነገር እንዴ what's going on የምትልበት ነገር አለ። የሆነ wrong የሆነ ነገር እየሄደ ነው ብለህ የምጠረጥርባቸው ብዙ ነገሮች ይፈጠራሉ። So ስለ ስኬት ካወራን ስኬት የትዕግስት ውጤት ነው። ለዚህ ነው እንትና አሁንም ደግመን የምንናገራት ቃል፣ የቅድም ያልናት የዊንስተን ቸርችል ቃል፣ በውድቀቶች መካከል፣ በውድቀት መንገድ ላይ with enthusiasm፣ ይሄ ካለው courage እና ተስፋ፣ ብርሃን፣ ጥንካሬ ጋር የምንራመድበት ነው ሲል ያገኘ ነው። ስለዚህ አሁን እዚህ ጋር ልክክ ብሎ መቶ ደግሞ ማን ይገባል? የሄንሪ ፎርድ ታሪክ ይመጣል። በቃ ሲወድቅ ሲነሳ፣ ሲወድቅ ሲነሳ፣ ሌሎቹም አሉ በሌሎች ማሳያዎች የምናመጣቸው የሚገርም ታሪክ ያላቸው። ስለዚህ limited አይደለም፣ ወይንም በወደክ ቁጥር እጭ በቃኝ አሁን ብለህ የምትልበት አይደለም። በእንደዚህ አይነት ሁኔታ ውስጥ ሲመጣ ምንድን ነው፣ በዚህ ውስጥ ልምድ ታዳብራለህ፣ ልምድ ትወስዳለህ፣ ልምዶችህን ትቀምራለህ። ወደ ቅዱስ ያሬድ ከመምጣቴ በፊት በአንድ ወቅት 2000 ዓመተ ምህረት የሚሊኒየም ዝግጅት ከአዲስ ከተማ ክፍለ ከተማ ጋር ተባብረን እንሰራ ነበረ documentary። ለዛ documentary ልምዳቸውን share እንዲያደርጉን ካገኘናቸው ሰዎች አንዱ ታዋቂው ዛሬ ታዋቂ ባለሀብት ዘነበ ፍሬው ናቸው። ዛሬ ያሉበትን ደረጃ ታውቀዋለህ። እኚህ ሰው ወደ አዲስ አበባ መጥተው ከገጠር በመጀመሪያ ስራ ሲጀምሩ ከአነስተኛ ስራ መርካቶ አካባቢ ሄዱ ሄዱና በአጭር ጊዜ እየተሳካላቸው መጣ፣ እየተሳካላቸው መጣ፣ እየተሳካላቸው መጣ። ህልማቸው ነበረ።
ሱቆች ያዙ። መርካቶ ውስጥ ባለ ሱቅ ሆነው መስራት ጀመሩ። Then ሀብት መጣ፣ ቤተሰብ መሰረቱ። ልክ መሀል መንገድ ላይ ሲደርሱ ይህንኛውም ውድቀት አለ። ሰው ሲጀምር መውደቅ ብዙ ችግር የለውም። እዚህ ከደረስክ በኋላ መውደቅ በጣም ከባድ ነው። እኚህ ሰው ወደቁ። በሰው ምክር ነው የሚሉት፣ አላግባብ በሰው ምክር ወደቁ። ከወደቁ በኋላ ግን ቤተሰብ ይዘህ ፍሬውን መብላት ጀምረህ የስኬትህን አየህ፣ የስኬት ፍሬ መብላት ከጀመርክ በኋላ መውደቅና የስኬት ፍሬን ሳታጣጥም በፊት እየጓጓህለት መውደቅ እኩል አይደለም። እየጓጓህለት ብትወድቅ ችግር የለውም፣ ምክንያቱም ገና መሬት ላይ አልለቀክም፣ እዛው ቦታ ላይ ነው ያለው። እዚህ ግን ማጣጣም ከጀመርክ በኋላ መውደቅ። እሳቸው ግን እንደሚሉት ብዙ ልምድ እኮ አገኘሁ አሉ። ባለማወቅ ሰው በሰው ምክር ተሳስቼ ወደቅኩኝ። ነገር ግን እዛ ጋር እስክደርስ ድረስ ያገኘኋቸው ልምዶች አሉ። አሁን እዛ ጋር ለመድረስ ከዚህ ቀደም የፈጀብኝን ጊዜ አይፈጅብኝም። ልምዱን መቀመር ያስፈልገኛል። ተማርኩበት። ከዚህስ በላይ አድጌ ቢሆን ኖሮ ይህን አይነት ማሳሳቻ ነገር መቶ መወድቀው አሁን ልነሳ በምችልበት ደረጃ ነው የወደቅኩት አሉ። ይህንን ሁሉ ልምድ ሰበሰቡና ተጠቀሙበት። አየህ የት ደረሱ ዛሬ boom።
አጋጣሚ የእሳቸው ታሪክም ለማየት ሙከራ አድርጌ ነበርና በጣም ደስ ካለኝ ማለት ነው። ህይወታቸውን ያው ሰምተው ልክ ኪሳራ የከሰሩት ወደ ቦንጋ አካባቢ ሄደው ቡና እየሰበሰቡ በመጋዘን ያጠራቅሙ ነበረ። በመጋዘን እያጠራቀሙ እሳቸው ቀን ቀን ያስገባሉ፣ በኋላ በኩል አፍርሰውት ይወስዱባቸው ነበረ። እና ምን አሰቡ? በቃ ወደ ፖሊስ ጣቢያ ሄዱ። ፖሊስ ጣቢያ ሄደው ይሄንን እየተዘረፍኩ ነው ብለው ሲሉ፣ አይ የተወሰነ ነገር እጅ መንሻ ስጡንና ይሄን ነገር እናስተካክለዋለን። ያን ልክ ሰሙ ምንድን ነው ያሉት? Okay፣ ይሄ የተቀናጀ ዝርፊያ ስለሆነ በዚህም ተዘርፌ በዚህም በእጄ ሰጥቼ ከምዘረፍ ጥዬ መጥቼ መርካቶ የጎደለውን ሱቄን ብሞላ ይሻላል አይነት ሀሳብ ይዘው ኪሳራቸውን ይዘው ብዙ ሚሊዮን ብር ከስረው ወደዚህ መጥተው ይሄን ነገር አድርገዋልና እውነት ነው የሚሰራ።
አንድ የኔ ጓደኛ፣ በጣም የቅርብ ጓደኛዬ ነው። ስላላስፈቀድኩት ዛሬ ስሙን አልጠቅስም። ወደፊት ግን በሌላ ስኬት ጉዳይ ላይ እናወራው ይሆናል። ይሄ ሰው በ public transport ላይ ማአት መኪና አለው። በ3 ቀን ልዩነት አንዱ መኪና ሞተር ነክሶ ሲቆም፣ አንዱ መኪና ገደል ሲገባ፣ አንዱ መኪና እንደዚሁ ሞተር ነክሶ ሲቆም፣ አንዱ መኪና ሌላ ቦታ ሌላ ግጭት ሲያደርስ በተለያዩ የኢትዮጵያ በ3 ቀን ልዩነት ነው። እኔ ጭው አለብኝ። ሳየው ባለበት ሁኔታ ነው ያለው። እንዴ አንተ ድንጋይ ነህ አልኩት። ስለው እኔ እኮ ከምን እንደተነሳው ማውቀው እኔ ነኝ አለኝ። አሁን at least በዚች ሚኒባስ ሌሎቹ ሁሉ አሁን ያሉትም ሌሎቹም ቢነዱ ቢቃጠሉ በዚች ሚኒባስ እነሳለሁ። ከዛ በታች ተነስቼ በምን ያህል ዓመት እዚህ እንደደረስኩኝ አውቀዋለሁ። ከእኔ ጉድለቱ በነገር ላይ ጽናትን ወደፊት እሱን አስፈቅጄው በደንብ detail እንዳወራበት የምፈልገው ብዙ ነገር አለኝ። ይሄ ለእኔ በቃ የሚገርም እንትን ነው። አየህ በውድቀት ውስጥ ምንድን ነው ልምዱን አንዳንድ ጊዜ ይኸውልህ ትልቅ ችግር የሚሆነው ምን መሰለህ ኤርሚ፣ እንወድቅና ለመነሳት እንፍጨረጨራለን፣ ግን ልምዱን በአግባቡ አልቀመርንም። ቁጭ ብለን ጊዜ ወስደን ምን ነበረ የጣለኝ ብለን አላየንም። ደግመን ያንን ስህተት እንፈጽማለን። አየህ ሰዎች ልምዳቸውን ከያዙ ሰብሰብ አድርገው በቃ ይሄ ነው ትልቁ ነገር። በውድቀት ውስጥ ትምህርት ማግኘት ማለት ይሄ ነው።
አሁን እኛ ለምሳሌ ቅድም እንዳልከው ያነሳቸውም ሰዎች እውነት በረከትንም ስለምናደንቃት ወይ በግሌ ስለማደንቃት ሊሆን ይችላል። ገበሬዋ በረከት ገበሬዋ የምትለው 4 ሚሊዮን ብር ከስሬ ያለው እርሻዬ ላይ 4 ሚሊዮን ብር ከስሬ ያለው ይሄ ምንም ማለት አይደለም። 4 ሚሊዮን ብር ትንሽ ብር ሆኖ አይደለም፣ እውነት ለመናገር ማለት ነው። ምናልባት ባለህ መጠንም እሷ 1 ቢሊዮን ብር ስለሆነ ባጀቷ 4 ሚሊዮን ብር ትንሽ ነው። 4 ሚሊዮን ብር በምን ያህል ጥረትና ፍጋት እንደሚመጣ ይታወቃል።
ግን በልቧ ውስጥ ያለው የመስራትን አቅም የማድረግ አቅም አልተመጠጠባትም። ባለፈውም እንዲሁ በተመሳሳይ እንደዚህ አይነት ነገር በጎርፍ ሰዎች አንዴ እንግዲህ ስኬት በተለያየ መንገድ ነው። እውነት ለመናገር ማለት ስኬት በብር ማየል በብር ትልቅ መሆን ብቻ አይደለም፣ ሌላ መንገድ ሊኖረው ይችላል። ግን አንድ ሰው ከአንድ ከሚፈልገው አቅጣጫ ሊያሳካ ወደሚፈልገው መንገድ ላይ ሲሄድ ሁሌ እንቅፋቶች አሉ። ቅድም እንዳልነው መደነቃቀፍ አለ። ይሄ ሊታወቅ ይገባል።
መደነቃቀፍ ብቻ አይደለም ኤርሚ፣ መውደቅ አለ።
እውነት ነው።
ተንገዳግደህ ማለፍ ሊኖር ይችላል። መውደቅ አለ።
እኛም እችን experience አሁን አቋረጥኩ እንጂ ይቅርታ፣ ምንድን ነው ያ ዘመን information some lack ያደርጋል። ይሄን information gap በመሙላት ሳይወድቁ አይቀሩም። ይሄ እሙን ነው። ይሄን አምነው ነው ወደ ስራ ማለት ለማሳካት ነው ማንም ሰው የሚሰራው። ግን somehow የሆነ ቦታ ባይወድቁ መንገራገጭ ሊኖር ይችላል። ሲንገራገጩ ግን የተንገራገጩበትን ስሌት አምጥተው ማስተካከል ይችላሉ። አንድ ሁለተኛ፣ ከመስራታቸው በፊት ልክ እንደኛ አይነት show ዎች ይጠቅማቸዋል ማለት ነው። Okay፣ መውደቅ አለ፣ ስነ ልቦና ይዘጋጃል ማለት ነው። ተዘጋጁ ማለት ለመውደቅ አይደለም የሚሰሩት፣ ለማሳካት ነው የሚሰሩት፣ ትልቅ ነገር ለማድረግ ነው የሚሰሩት። ነገር ግን በመሀል እንደዚህ አይነት ነገር happen ሲያደርግ ምን ስላጎደሉ ነው የሚፈልጉት ቦታ ያልደረሱት ብለው ማስላት ይችላሉ፣ ማወቅ ይችላሉ።
አሁን የቅዱስ ያሬድን ታሪክ ማምጣት አስፈላጊ ነው። እንደ ታሪክ አሁን እንደ ማሳያ የምናነሳቸው ለመጠቅለል ያህል እኔ የሚገርመኝ ያቺ ትንሽ ነፍስ ነች። በቅዱስ ያሬድ ታሪክ ውስጥ ትንሿ ነፍስ ትልቅ ምክር ይዛ የተገኘችው። በአንድ በኩል የያሬድን ሕይወት completely እንደ አዲስ የቀየረችው ማለት ነው። በሌላ በኩል እንደ አገር የኢትዮጵያን ታሪክ completely በአንድ ደረጃ ከፍ ያደረገችው። ይሄ ብቻ አይደለም፣ እንደ ዓለምም እንደ ምድርም በዓለም በምድር ሙዚቃ ውስጥ በነገርህ ላይ አልታደልንም። አየህ፣ ሁሌ ይሄንን ቁጭቴን እናገራለሁኝ። እነ ሞዛርትን እነ ቤትሆቨንን ስንማር አደግን። ለምን ነቢይ በሀገሩ አይከበርም የሚለው ሁሌ እኛ ሀገር ነው የሚሰራው። በነገርህ ላይ ድራሹ ላይ አይደርሱም የያሬድ ዜማ ላይ። የያሬድን ጉዳይ ግን ለማ ተሰጠ? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ተሰጠ። እዛ ገዳምና አድባር ውስጥ ተወስኖ እንዲቀር ተደረገ እንጂ ዓለም ይሄ ሀብት የቻይና ቢሆን፣ ይሄ ሀብት የጃፓን ቢሆን፣ ይሄ ሀብት የፈረንሳይ የአሜሪካን ቢሆን ምን ሊሰራበት እንደሚችል አስበዋል? እስካሁን ድረስ ተአምሩና ሚስጥሩን ተርጉሞ የጨረሰ የሙዚቃ ሳይንስ የለም። ይሄ በሙዚቃ ሳይንስ ውስጥ ገብቶ ማንም ሰው የያሬድ ኖታዎች በሙዚቃ ሰዎች የሚባሉት ትንግርተኛ ናቸው ማለት ሁሌ አዲስ ናቸው። ሁሌ ለጆሮ ጣዕማቸው ሳይደበዝዝ የሚሄድ አትለምዳቸውም። ለምደህ እንትን አትፈጥርባቸውም። የሰው ልጅ ስልቹ ባህሪ ያለው አይደለ? እንደሱ አይነት ነገር ልትፈጥርባቸው የማትችል በፍጹም የማትችል ኖቶች ናቸው ይላሉ እነዛ ኖታዎችን። በዚህ ደረጃ የሚወደስ የሚቀደስ ስራ እኛ ሀገር ነው ያለው፣ እኛ ደጅ ነው ያለው። አልታደልንም እንዳልኩ እኛ ሰመጥ ነው፣ ሌሎቹ አስማጮች ደግሞ ከላይ ቀጠቀጡን። የዚህ ቅዱስ አባት ታሪክ ለአገራችን እንደ ሀገር ያበረከተው ትልቅ ዜማ እምነት ውስጥ ላሉትም ለሌሉትም ቢሆን ትልቅ ሀብት፣ የኢትዮጵያ ሀብት። ይሄ ሰው በአንድ ወቅት አጎቱ ጋር ሲኖር ዳዊት መድገም ያቃተው ሰው ነው ተብሎ ነው ታሪኩ የተጻፈው። ቢባል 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 ዳዊት አይደግምም፣ በቃ አልቻለም። መጨረሻ ላይ በቃ ወቀሳው ሲበዛበት ከአጎቱ ቤት ወጥቶ፣ ጌዲዮን ይባላል አጎቱ፣ በቃ ሊጠፋ ተነስቶ ሄደ። ሄዶ እያለ አንድ ቦታ ላይ ደክሞት ዛፍ ጥላ ስር እንደተኛ ብንን ሲል አንድ ትንሽ ነፍስ ነው ያያት። አንዲት ነፍስ ትል ቢጤ ነገርና እቺ ትንሽ ነፍስ ዛፉ ላይ ለመውጣት ትልና ትንሽ ሄዳ ጡብ ትላለች። ውድቀት ስንት ጊዜ እንውደቅ ላልከው እዚህ ጋር ነው እንግዲህ አሁን መልስ የማመጣው። ዛፉ ላይ ልትወጣ ጧጧጧ ትልና ትወድቃለች። ዛፉ ላይ ልትወጣ ትጀምርና ትወድቃለች። ስንቴ? ስድስት ጊዜ። በሰባተኛው ስድስቴ ወድቃ ማለት ነው። በሰባተኛው ስድስቴም ስትወድቅ አብሮ አይኑ ተንከራቷል። በሰባተኛው ስትወጣም አብሮ እያያት ነው። እኔ ከዚች ትል አንሳለሁ አለ ተስፋ በመቁረጡ። ይህቺ ትንሽ ነፍስ ያወቀችውን እኔ ትልቁ ሰው ማወቅ አቃተኝ አለ። እውነት ነው። በጣም ያሰኛል እኮ ኤርሚ። አንረጋጋም። አየህ፣ ስክን አንልም። ሰብዕናችን frustrate ያደርጋል፣ እንፈራለን። ቅዱስ ያሬድ ከትሏ ተማረ፣ ከትንሿ ነፍስ ተማረ። ተመልሶ ከመጣ በኋላ ግን የምድሩን አይደለም የሰማዩን ዜማ አምጥቶ ምድር ላይ መትከል ቻለ። እንደዚህ አይነት ታሪኮች የበርካታ የፈጠራ ውጤት ባለቤቶች ናቸው። ቅድም ያልከው አንድ ነገር ሁሌ ከግምት ሊገባ የሚገባው ገንዘብ ብቻ ኪስህን መሙላት እንዲያውም አንዳንዴ ውድቀት ሊሆን ይችላል። ገንዘብህ ብቻ ኪስህን መሙላት። ስኬት እንደሱ አይደለም። ስኬት የህልም ግብ ነው። ምንድን ነው የኔ purpose ብሎ ትርጉሙን ያወቀ ሰው፣ አሁን የምናወራው ትርጉም ስላላቸው ነፍሶች ነው። ትርጉም ያላቸው ነፍሶች ማለት አላማዬ ምንድን ነው? በህይወት ኖሬ የማልፍበት ነገር whatever፣ በነገር ላይ ለግል ጥቅም ሊሆን ይችላል፣ ለሀገር የሚጠቅም ሊሆን ይችላል፣ ለቤተሰብ የሚጠቅም፣ ብቻ ጠቀሜታው የሚለካበት ያንተ መስፈርትን የሚያሟላ ግብ ይኖርሃል። ከዛ አንጻር ቅዱስ ያሬድ ለዜማ ጆሮ ይንቀጠቀጥ ነበር፣ ነፍሱ ይንቀጠቀጥ ነበር ከጥንት ጀምሮ ታሪኩ እንደሚናገረው። ነገር ግን ዳዊት መድገም አይችልም። በዚህ ተስፋ ቆርጦ ከዛ ከነፍሱ ጉዳይ ተለያይቶ ገበሬም ሊሆን ይሆናል፣ ርቆ ሄዶ ተቀጥሮ እረኛ ሆኖ ሊሰራ ይሆናል። በሚሄድበት ምድር ላይ ግን አንዲት ትንሽ ነፍስ ትልቅ ትምህርት ሰጠችው፣ ትልቅ አበርክቶም እንዲፈጥር አስቻለችው። ሰው እንደዚህ ነው ማየት ያለብን ከውድቀት መነሳትን።
እውነት ነው። አሁን እኛ እንዳነሳነው እንደው summarize ለማድረግ በህይወታችን ውስጥ መጀመሪያ ስነ ልቦናችን ዝግጁ መሆን አለበት። የተዘጋጀ ስነ ልቦና ለስኬት፣ ለስራ፣ ለመንደርደር፣ ለጉዞ ከተነሳን እሾክ አይንካኝ፣ ጋሬጣ አይምታኝ፣ ምቾቴ በደንብ ይጠበቅ የሚል ሀሳብ ትንሽ ከውስጣችን መውጣት አለብን። ለሁሉም የተከፈተ ማንነት ይዘን መራመድ አለብን ነው አንደኛ step ኣችን አይደል? ሰው ስነ ልቦናው ሲስተካከል ነው የሚመጣው ነገር ቢመጣ እኔ ከመድረሻዬ አልቋረጥም የሚል ሀሳብ ይዞ ይነሳ። ከዛ የሚፈልግበት በምንም ሁኔታ መድረስ ይችላል። አንደኛው ልናስተላልፈው ያሰብነው ሀሳብ ነው። ይሄ ሁሉ ሆኖ ሰርቶ የነዚህ አሁን የሰማናቸው experience አይቶ ወድቆ እንዴት ነው ስሜቱንስ የሚችለው? ለምሳሌ ጓደኛክ surprise አረገህ፣ ድንጋይ ነህ ወይ እስክትለው ድረስ ያደረሰክ፣ በዛ ሁሉ ውድቀት ውስጥ አልፎ ግን ባለፈው የምታውቀው አይነት ሰው አገኘክ።
አሁን የትየለሌ ሚሊዮነር ነው በነገር ላይ፣ ግን በጣም እርግጠኛ ሆነው ማለት ነው ዛሬም ቢወድቅ አይፈራም።
እኮ ያንን ማንነት እንዴት ነው ገባ? አሁን ብዙ ሰው የሚጓጓው okay መንገድ እሄዳለሁ፣ እወድቃለሁ፣ የሆነ ጉዳት ይደርስብኛል፣ ከኪሳራ ኪሳራ ትተላለፋለህ። እንዴት ነው የሚሻገረው? በቃ ወደቀ። ለምን እንደዛ ጠነከረ? ያ ሰው ምን ስላገኘ ነው እንዲህ ጥንክር ያለው ብለህ ታስባለህ? በአንተ እይታ ማለት ነው።
አዎ፣ በወደቀ ቁጥር ልምዱን ቀምሮ ነው የሚነሳው፣ ይማርበታል። ስለሚማርበት አንደኛ የሚሰራቸው ስራዎች ሁሉ በህይወቱ እሱ የተፈጠረለት ስራዎች ናቸው። ትልቁ ጉዳይ ኤርሚ ጽናት ለማግኘት እየወደቁም ሲሰሩት ደስ የሚል ስራ አለ። ለምን ያንተ ማንነት እዛ ውስጥ ነው ማለት ነው ያለው። አንዳንድ ሰው ጸሐፊ ሊሆን ይችላል። አሁን ለምሳሌ ጸሐፊ በኢትዮጵያ ውስጥ ያልታደለ ሙያ ነው።
መጽሐፍ ደግሞ ውስጥህን እንቅልፍ አሳጥቶ የሚያሳድርህ፣ ውሎህን ነፍስህን ሲያስጨንቅ የሚኖር ነገር ነው። በቃ ልትፈነዳ ነው የምትደርሰው። ውስጥህ አንድ ነገር ካለ ትጽፋለህ። ብዙ ጸሐፊዎች እነ በዓሉ ግርማ፣ በዓሉ ግርማ በጣም ደጋግሞ የሚያነሳው ጉዳይ ስለሆነ ነው ይሄንን የማነሳው። ጋሽ ስብሐት ይጽፋሉ፣ ስራቸውን ጨረሱ፣ በጣም እየተደሰቱ ገንዘብ እንደማያመጡ ያውቁታል። ምናልባትም እንደማይነበቡ ያውቁታል። ለዛውም በእነሱ ጊዜ።
ግን ዘመኑ ሲመጣ ፍሬ ጥለው ስለሚሄዱ።
አዎ፣ ፍሬያቸው እኮ ለትውልድ እንደሚተርፍ ያውቁታል። ሁለተኛ የእነሱ ጉዳይ ምንድን ነው መሰለህ? ነፍሳቸው ማርካት ነው። ማርካት in terms of ገንዘብ አይደለም ብቻም አይመጣም። Of course ቢዝነስ ውስጥ ገንዘብ ያስፈልጋል፣ ምንም ጥርጥር የለውም። ገንዘቡ አንድ ትርፍ ነው። ያ ገንዘቡ ግን የሚመጣው ነፍስህ ልትረካ በምትችልበት መንገድ መሆን አለበት። በዚህ ውስጥ ገንዘብህን አጣህ፣ ጊዜህን ሰዋህ፣ ምናልባት ብድር ውስጥ ገባህ፣ ምናልባት ተስፋ ቆርጠህ ወዳጅ ዘመድህ ሁሉ ራቀህ። ብዙ ነገሮች አሉ እንደዚህ ቆጥረን የማንጨርሳቸው። ፊት ተነሳህ፣ ወደክን ማለት ነው አይደለም? ከዛ ውድቀት ስትነሳ አሁን ለውድቀታችን እንዳለመታደል ሆኖ ብዙዎቻችን እነዚህን ወዴት ወደ ሶስተኛ ወገን እንሰጣለን። እከሌ እንዲህ አድርጎኝ፣ እከሌ በዚህ ገብቶብኝ፣ no። Okay፣ እኔ ምን ነበረ ችግሬ ብለን መመልከት ስንጀምር ቢያንስ ከራሳችን እንታረቃለን። የመጀመሪያው ልምድ ይሄ ነው። ከራሳችን ሳንታረቅ ስንቀር ነው ነገሮቻችንን ሁሉ ወስደን ለሶስተኛ ወገን የምንሰጠው። ሶስተኛ ወገን ወደህ ፈቅደህ በምትከፍተው ልክ ነው አንተ ውስጥ የሚገባው። በመጀመሪያ ሰው መግዛት ያልቻለው ራሱን ነው። ራሳችንን እንግዛ እስቲ በመጀመሪያ።
Except የመንግስት ቢሮክራሲ ውጭ exception አለው ብዬ ነው።
የመንግስት ቢሮክራሲም ቢሆን ምን ያደርግሃል? ይሸጥብሃል አለም እንትን ነው ልበልና ግብር
ወደ አደለ ወደ ንግድ ዓለም ላይ ለሚገባ ሰው ለምሳሌ አሁን በሀገራችን ስሌት ብዙ ሰው ወደ እንትን ይገባላ። ልክ ንግድ ፍቃድ ታወጣለህ። ይሄ ንግድ ፍቃድ ያወጣው ሰው በተወሰነ ከፍ ብሎ ሌላ ሰዎችን እንዲያቅፍ ከመግፋት ነው ፖሊሲው ዓላማው ሊሆን የሚገባው ማለት ነው። ስለዚህ ያንን ማድረግ የማይችል ከሆነ ሰዎች እንዳልከው በቀላሉ discourage ይሆናሉ። ይሄም አንዱ ነው።
አዎ፣ በነገር ላይ አሁን ያነሳው ራሱ የፕሮግራማችን እቅድ ነው። ጥሩ ነው። ንግድ ፍቃዳችን really የንግድ ምዝገባችን፣ ንግድ ፍቃዳችን፣ የመደራጃ የአደረጃጀት የማህበር የምናምን አደረጃጀት ቢሮክራሲያችን ያሰራል ወይ? አንድ ጉዳይ ነው፣ እናነሳዋለን።
በነገራችን ላይ እዚህ ጋር አቋረጥኩ እንጂ በገንዘብ የብር ነገር ላይ በኦንላይን ስለ ንግድ ፍቃዳቸው ምናምን ማደስ የሚችሉበት ቪዲዮ አለ። እሱንም እንዲመለከቱት ካርድ ላይ እናስቀምጥላቸዋለን።
አድማጭ ተመልካቾች ተመልከቱት። የብር ጉዳይ በተለይ ገንዘብን በተመለከተ ብርና ብሪቷን በተመለከተ ጥሩ ዝግጅት ነው። በአንድ ዝግጅት ውስጥ ሌላ ማስታወቂያ እና እንዴት ነው ይኸውልህ፣ እንውደቅ አነሳሳችን ነው። Blame ከማድረግ አንነሳ። በመጀመሪያ እኔ በእውነት አንድም ሰው ይስማን 10 ሰው ይሄ interest ካለው ሰው በህይወቱ እንኳንስ በሆነ ነገር አሳካለሁ ብሎ እየተራመደ ያለ ሰው፣ በህይወቱ እየኖረም ያለ ሰው blame ማድረግ የጀመረ ለታ ችግር ውስጥ ይወድቃል። ሰውን ከመክሰስ፣ ከመውቀስ፣ ከመወንጀል ወጥተን በማንኛውም ጉዳይ በተበደልነውም ልክ እንኳን ቢሆን በህይወት ውስጥ እኔ ያ ሰው እንዲበድለኝ ምን ምቹ ሁኔታ ፈጥሬያለሁ ብለን መመልከት የጀመርን ለታ ሰው እንሆናለን። ይሄ የስኬት የመጀመሪያው መንገድ ነው። ወደ ራሳችን እኔ ጋር የነበሩ ስህተቶች ምንድን ናቸው? ምን አጠፋሁ? ምን አጎደልኩ? የቱ ጋር ክፍተት ፈጠርኩ? በነገርህ ላይ ነገ አማካሪ የምትሆነው አንተ ነህ። የትልልቅ ቢዝነሶች አማካሪ የምትሆነው፣ የምትፈለገው፣ በመብራት የምትፈለገው አንተ ነህ። ከ real ከሆነው ከተጨባጭ ይሄ በ theory ከታጀበው የ western እውቀት አይደለም። ምድር ላይ ወድቀህ ከመነሳት የተገኘውን ተጨባጭ እውቀት አጣጥመው የተገኘው አንተ ነህ። ከአንተ የተሻለ አማካሪ አይገኝም። Successful ም አማካሪ ነህ ማለት ነው። ወደፊት እንዲህ ስትሆን አይ እኔም አልወድቅም denial ውስጥ ከገባ፣ የጣለኝማ የከሌ ጉዳይ ነው፣ የጣለኝማ የእንትና ጉዳይ ነው የምትል ከሆነ በጣም አስቸጋሪ ነው። ስለዚህ ዋናው ነገር ወድቆ ለመነሳት ከወደቅንበት እራሳችን ውስጥ የፈጠርነውን ክፍተት ተመልክተን፣ ቅዱስ ያሬድ አጎቴ ኮረኮመኝ አላለም። ቅዱስ ያሬድ እነዚህ ጎረቤቶች እኮ ናቸው አንተ ዳዊት መድገም አትችልም እያሉ ሲያደነቁሩኝ ጥዬ የመጣሁት አላለም። ትንሿን ነፍስ አያት፣ እኔ ከዚች ትንሽ ነፍስ አንሳለሁ አለ። አየህ ልምዱን፣ ወድቆ መነሳት ማለት ይሄ ነው። ልምዱን ወሰደ። ማን አስተማረው? ትል አስተማረችው።
ለመማር ዝግጁ፣ እውነት ነው። ለመማር ዝግጁ የሆነ ሰው መማሪያ ብዙ ነው። ስለዚህ ስነ ልቦናውም ጠንካራ መሆን ይጠይቃል። ላለመውደቅ information ማግኘት ይፈልጋል። ላለመውደቅ ሲባል gap ኡን ለማጥበብ ማለት ነው። እንግዲህ እየተራመድክም አደናቀፍኩ ወደክም፣ ከፍ ብለህ ስትወድቅም ውድቀቶቹ ውድቀት ስለሆኑ የውድቀትን ከፍታ ለመቀነስ ነው የኛ ጥረት። አለመውደቅ የሚባል ነገር ስለማይኖር የተወሰኑ ውድቀቶችን ቀንስ መደናቀፍ እንዲሆን፣ ከአራተኛ ላይ መውደቅ ከሆነ ደግሞ እዛው በአንደኛ ላይ ውድቀቱ እንዲሆን information በጣም ወሳኝ ስለሆነ፣ ለምሳሌ ሌላ የሚሰራ አካል ስላሳለፈው ህይወት ሲናገር፣ ለዛ ነው ብዙ ሰዎች motive የሚያደርጋቸውን ነገር የሚሰሙት፣ ስኬታማ ሰዎችን ህይወት አነፍንፈው የሚያዳምጡት፣ ለነሱ መንገዱ ቢያንስ የተሻለ አማራጭና እውቀት እንዲኖራቸው ነው። ግን individual experience አለ አይደል? አንድ ነጋዴ በግሉ experience የሚያደርገው ሌላው ቢሊየነር ሆኖ experience ያላረገው experience አለው። ምክንያቱም path የሁሉም የተለያየ ስለሆነ ማለት ነው። ልክ እንደ neuroreceptor አስበውና የራሱ መንገድ ስለሆነ ያንን experience ስለሚያደርግ በዛ experience ውስጥ ደግሞ የራሱ ጥንጥም ውድቀትም ስኬትም ስለሚመጣ በዚህ አይነት ምልከታዎች የመጀመሪያ ሀሳባችንን ወደ እናንተ አድርሰናል። ወድቆም ድጋሚ መውደቅም እንዳለ ይታሰባል።
ወድቆም ድጋሚ መውደቅ አለ። ቅድምም አሁንም ጓደኛዬን ስታመጣው ድሮ ወድቆ ተነስቶ ወድቆ ተነስቶ በኋላም ትልቅ ከሆነ በኋላ ወደቀ። ደግሜም ብወድቅ አልፈራም የሚለው ልምድ አሁን ወድቀህ ድጋሚ ስትነሳ በተመሳሳይ ስህተት ውስጥ ከሆነ ደግመህ የምትወድቀው ትክክል አይመጣም። ግን ሌላ ሊያጠነክርህ የፈለገው የህይወት መስመር በነገርህ ላይ ቁጥር ስፍር የሌላቸው ፈተናዎችም እድሎችም አሉት። እኛም ሸዋችን እድሎቹን እያሰፋ ፈተናዎቹን እየቀነስን የምንሄድበትን ነገር መመልከት ነው፣ ማሳየት ነው። እንደ መነሻ ዛሬ ይሄንን ያህል ካለን በዚህ ወድቀንም ደግመንም ብንወድቅ በአዲስ መንገድ ከወደቅን ሌላ አዲስ ትምህርት ነው የምናገኘው። የእውቀት የህይወት ልምዳችን ከፍ ነው የሚለው። በተመሳሳይ ጉዳይ በተመሳሳይ ነገር ደግመን የምንወድቅ ግን ከሆነ እኛ check መደረግ አለብን። አሁን የቆምንበት መንገድ really ትክክል ነው የሚለውን ማየት የኛ ፋንታ ይሆናል፣ የወዳቂዎቹ ፋንታ ይሆናል። ወይ ካለፈው ብዙ አልተማርንም፣ በደንብ አልወሰድንም፣ ወይ የቆምነው wrong መንገድ ላይ ነው፣ ትክክለኛ ቦታ ላይ ለእኛ የተገባ ቦታ ላይ አይደለም። ሁለቱም ማየት ይጠይቃል። ወድቆ ግን ድጋሚ ሲወድቁ ግን የወደቁበት መንገድ ድጋሚ የወደቁበት መንገድ አዲስ ከሆነ አዲስ ትምህርት ነው የሚገኝበት። So ተጨማሪ የሆነና ለወደፊት ቀጥለህ በምትነሳበት ጊዜ boom የማድረግ እድልህን በጣም አጭር ያደርገዋል። በጣም በአጭር ጊዜ ወደ ላይ ከፍ ልትል ትችላለህ። ስለዚህ ወድቆ ውድቀት መፈራት የለበትም። አንድ በጣም አጽንኦት መሰጠት ያለበት ነገር እወድቃለሁ ብሎ መሰጋት የለበትም። እወድቃለሁ እያሉ እያሰቡ ስራ አይሰራም፣ ወይንም ደግሞ ወደ ስኬት መንገድ አይኬድም። አሳካለሁ ተብሎ ይኬዳል። አሳካለሁ ተብሎ በሚኬድበት የህይወት መንገድ ውስጥ ግን ውድቀት ሊመጣ የሚችልበት እድል አለ። እንዲያውም ሰፊ ነው እድሉ። እነኚህ እድሎች
እንደ ፍጥነት ሩጫችን ማለት ነው።
አዎ፣ አንተ ልትማርባቸው የሚገቡ እንቁ የሆኑ በተጨባጭ በተግባር የተፈተኑ ትምህርቶችን፣ እውቀቶችን፣ ጥበቦችን የሚያስጨብጡ ስለሆነ አትፍራቸው፣ ታገላቸው። ከፈራሃቸው ወይ ወድቀህ ትቀራለህ፣ ወይ ጥለው ሲያንከባልሉ ይኖራሉ።
መማሪያ ካደረግካቸው ግን you will win፣ ምንም ጥርጥር የለውም። በህይወትህ መጨረሻ ላይ ካንተ በላይ successful ሰው የለም። ካንተ በላይ በስኬት የተሞላ ሰው የለም። ስለዚህ በዛ በምትሰራው ስራ ውስጥ የትኛዋ point ላይ የምትመጣ ችግሮች ሁሉ አንተ እጅ ናቸው ያሉት፣ ታውቃቸዋለህ። በተግባር እየወደክባቸው የመጣሃቸው ስለሆነ ማንም ቀጥሮ በሚያሰራው ደረጃ ሀብቱንና ገንዘቡን እያጠፋ ሊፈታቸው የማይችሉ ችግሮችን አንተ ግን በተጨባጭ ተግባር የመጣህባቸው ስለሆኑ በቀላሉ manage ም ስታረግ ትችልበታለህ፣ ስራውንም operate ስታረግ ትችልበታለህ። ይህንን አይነት ልምድ ማግኘት የሚቻለው በአንድ የህይወት እንቅስቃሴ ውስጥ ወድቆ በመነሳት፣ ወድቆ በመነሳት፣ ወድቆ በመነሳት፣ ቅድም እንዳልነው ዊንስተን ቸርችል እንዳለው በውድቀቶች መካከል እየወደቅን የምንሄድበት የጽናት መገለጫ፣ ጽናትህና ተስፋህ፣ አንተነትህ፣ devotion ህ፣ commitment ህ የሚወስንበት መንገድ ነው የሚለውን መውሰድ ያስፈልጋል ባይ ነኝ።
መልካም፣ እንግዲህ የተወሰነ ሀሳቦች ወደ እናንተ አድርሰናል ብለን እናስባለን። ዛሬ ለመነሻ ይሄን አልናችሁ እንጂ እጅግ ያማሩ ውብ የሆኑ በስኬት ዙሪያ ላይ የሚያጠነጥኑ ነገሮች ወደ እናንተ እናቀርባለን። የዛሬው ግን እንደዚህ አቅርበነዋል። እንግዲህ ማንም ሰው በስኬት መንገድ ላይ ሊያልፍ ቢፈልግ የሚያጋጥመውን ገጠመኞች በጠቅላላ ለማለፍ የሚያስችል ስነልቦና ተዘጋጅቶ ቢወድቅም መነሳት እንደሚችል አምኖ መስራት መቻል አለበት ነው። ቅድም እንዳለው ካሳም እየሰራን ስንሄድ ስትራቴጂያችን፣ የስራ ስትራቴጂያችንም የኛ የስራ ትጋትም በጣም ቆንጆ ባለመሆኑ ምክንያት የሚመጣ አንዳች ነገር ሊኖር ስለሚችል ባለፈው በወደቅነው ተመልሰን ከወደቅን ሁሉ ነገራችን ወደኛ እንደሚጠቁም አስበን ራሳችንን ወደ ማስተካከል መሄድ እንዳለብን የሚያሳይ ነገሮች አውርተናል፣ ተነጋግረናል። ሀሳብ ካላችሁ በ comment እናንተም እንድንጨምሩ እንጋብዛችኋለን። የዛሬ ይሄ ነበረ። መልካሙን ሁሉ ባላችሁበት ተመኘን። ተወዳጁን subscribe አድርጉን። እንደዚህ በስኬት show በሳምንት የሚያልፍ ፕሮግራም ነው። አብሮነታችሁን ከሰጣችሁን በጣም ጥሩ ነገሮች፣ መረጃዎች ወደ እናንተ እንደሚደርሱ ተስፋ እናደርጋለን። አደል ካሳ? መልካሙን ሁሉ ተመኘን። የዛሬው በዚህ አበቃ። ሰላም ሁኑ።